ብዙውን ጊዜ ቫይታሚኖች ለጤናችን ጠቃሚ ናቸው ሲባል ሰምተናል። አንዳንድ ጊዜ የትኞቹ ቫይታሚኖችን እንውሰድ፣ ለእናቴ ወይም ለአባቴ የትኛውን ቫይታሚን ገዝቼ ልስጥ ወይም ልላክለት ትሉ ትችላላችሁ። ሰላም ውድ ተመልካቾቼ፣ እንደምን አላችሁ? በዛሬ ቪዲዮ እድሜያቸው ከ50 ዓመት በላይ ለሆኑ እጅግ በጣም ወሳኝ የሆኑ ስድስት ቫይታሚኖችን አቀርብላችኋለሁ። በዚህ ቪዲዮ እነዚህን ቫይታሚኖችን እንዴት ነው መውሰድ ያለብን፣ ከየት ነው የምናገኘው፣ ለምን ያህል ጊዜ ነው መውሰድ ያለብን የሚለውንም መረጃ በጭማሪ አቀርብላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ብዬ ቀጥታ ወደ ጉዳዩ እገባለሁ። የመጀመሪያው እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ሊወስዱት የሚገባው ቫይታሚን ቫይታሚን ዲ ነው። እንግዲህ በሀገራችንም በዓለም አቀፍ ደረጃ የቫይታሚን ዲ እጥረት እንዳለ ይታወቃል። በዓለም አቀፍ ደረጃ 50% የሚሆነው ሰው የቫይታሚን ዲ እጥረት እንዳለበት ይገመታል። በሀገራችን እንኳን በተሰራ ጥናት 47% የሚሆኑ ሰዎች የቫይታሚን ዲ እጥረት አለባቸው። በአንጻሩ ቫይታሚን ዲ ለሰውነታችን እጅግ በጣም ወሳኝ ነው። ካልሽየምን ከአንጀት በመምጠጥ የአጥንትንና የጥርስን ጥንካሬ ይጠብቃል። የሰውነት በሽታ የመከላከል አቅምን ያጎለብታል። የነርቭ ስርዓትን ያስተካክላል። ቫይታሚን ዲ እድሜያቸው ከ50 ዓመት በላይ ያሉ ሰዎች፣ በእርግጥ ቫይታሚን ዲ ሁሉም ሰው መውሰድ ያለበት ቢሆን ህፃናት፣ ነፍሰ ጡሮችና አዛውንቶች እድሜያቸው ከ50 ዓመት በላይ የሆኑትም ሳይቀሩ ቫይታሚን ዲ ቢወስዱ የበለጠ ይጠቀማሉ። ምክንያቱም ደግሞ እድሜ ከፍ እያለ ሲሄድ የአጥንት መሳሳት፣ የወገብ መጉበጥ፣ የመገጣጠሚያ ችግሮች፣ የጡንቻ ህመም እንዲሁም ደግሞ ከነርቭ ስርዓትም ጋር የማስታወስ ችግሮች፣ የማንሰላሰል፣ focus የማድረግ ነገሮች ሁሉ ይከሰታሉ። ስለዚህ ቫይታሚን ዲ ትልቁን role ይጫወታል ማለት ነው። ታዲያ ምን ያህል ቫይታሚን ዲ እንውሰድ ካላችሁኝ ደግሞ በመጀመሪያ ደረጃ የቫይታሚን ዲ መጠናችሁ ማወቅ ተገቢ ይሆናል። የቫይታሚን ዲ መጠናችሁ ከ15 ወይም ከ20 በታች፣ ናኖግራም ማለት ነው፣ በታች ከሆነ ይሄ deficiency ስለሚሆን የቫይታሚን ዲ 50 ሺህ international unit በየሳምንቱ ከ8 ሳምንት እስከ 12 ሳምንት እንድትወስዱ ይደረጋል። በአንጻሩ የቫይታሚን ዲ መጠናችሁ ከ20 በላይ ከሆነ ደግሞ insufficiency ወይም ማነስ የምንለው ይሆናል። እንደ ሁኔታው እስከ 4000 እስከ 5000 ቫይታሚን እየወሰዳችሁ የምታስተካክሉበት ሁኔታ ይኖራል። ስለዚህ ምን ያህል ቫይታሚን ዲ እንውሰድ፣ ለምን ያህል ጊዜ የሚለው በደማችሁ ውስጥ ያለው የቫይታሚን ዲ መጠን ታይቶ ይሆናል ማለት ነው። በአንጻሩ ቫይታሚን ዲን ከፀሐይ ብርሃን እንዲሁም ደግሞ ከምግብ ስናይ ከአሳ፣ ከስጋ፣ ከእንቁላል እንዲሁም ከአይብና ከወተት ተዋጽኦዎች ልናገኘው እንችላለን። ነገር ግን እድሜ እየጨመረ ሲሄድ አንደኛ ከአንጀት የሚመጠጠው የነዚህ የቫይታሚን መጠኑ ይቀንሳል። በተጨማሪም ደግሞ ቆዳችን ላይ የሚያርፈው ፀሐይ እንኳን ቆዳችን ቫይታሚን ዲን ለማዘጋጀት እድሜ ከፍ እያለ ሲሄድ ይህም መጠን ይቀንሳል። በተጨማሪም ደግሞ ኩላሊታችን ቫይታሚን ዲ የማብላላት እድሉም እድሜ እየጨመረ ሲሄድ ይቀንሳል ማለት ነው። ስለዚህ ተጨማሪ ቫይታሚን ዲ መውሰድ በተለይም እድሜያቸው ከ50 ዓመት በላይ ለሆኑ ለህፃናትና ለነፍሰ ጡሮች አስፈላጊ ነው ማለት ነው። በሁለተኛ ደረጃ እጅግ በጣም ወሳኝ የሆነው ደግሞ ቫይታሚን K2 የምንለው ነው። ቫይታሚን K፣ K1 እና K2 የሚባል አለ። ቫይታሚን K1 የምንለው ከአትክልቶች እንዲሁም ደግሞ በተለይም green vegetables ከምንላቸው የምናገኘው ሲሆን በአንጻሩ ቫይታሚን K2 የምንለው የምናገኘው ግን ከእንስሳትና ከእንስሳት ተዋጽኦዎች ነው። ከወተት፣ አሳ፣ እንቁላልና አይብ የመሳሰሉት ላይ የምናገኘው ሲሆን ቫይታሚን K2 የልብን ጤንነት፣ የኩላሊትን፣ የደም ስርን ጤንነት እንዲሁም ደግሞ አጠቃላይ የአጥንትንና የጡንቻንን ጤንነት በመጠበቅ የአጥንትን ጥንካሬ በማሻሻል በኩል እጅግ በጣም ወሳኝ ነው። እድሜ እየጨመረ ሲሄድ ደግሞ እንደነገርኳችሁ ከመገጣጠሚያ፣ ከአጥንትና ከጡንቻ ጋር ያሉት ችግሮች ስለሚከሰቱ በተጨማሪም ከልብና ከደም ስር ጋርም የተያይዘው የሚመጡ ችግሮች ስላሉ ቫይታሚን K2 መውሰድ ወሳኝ ነው ማለት ነው። በሶስተኛ ደረጃ omega 3 የምንለው ነው። EPA ወይም DHA ተብሎ ሊከፈል ይችላል። Omega 3 የምንለው ወይም ደግሞ fish oil ብለን ከአሳ ዘይት ከምናገኘውም ሊሆን ይችላል። Omega 3 fatty acid እጅግ በጣም ወሳኝ የሆነ ቫይታሚን ነው። አንደኛ ነገር የአእምሮ ጤንነት፣ በተለይ የአንጎልን ነርቮችን በመጠበቅ፣ ጤንነታቸውን በመጠበቅ በኩል እንግዲህ እያንዳንዱ የአንጎላችን ነርቮች sheath የተሸፈኑበት፣ myelin sheath የምንል የተሸፈኑበት አካል አላቸው። ታዲያ ይህ ሽፋናቸው የሚሳሳ ከሆነ ከነርቭ ስርዓት ጋር መዛባት ስለሚፈጠር ችግሮች ይፈጠራሉ። ይህም በማስተካከል በኩል ይህ omega 3 እጅግ በጣም ወሳኝ ነው። የአንጎል ጤንነት እድሜ እየጨመረ ሲሄድ የነርቭ ቁጥሮች ይቀንሳሉ። የማሰብ፣ የማንሰላሰል፣ የመርሳት ችግሮችም ይመጣሉ። ከዚህ አለፍ ሲልም የአልዛይመር በሽታ ወይም የመርሳት በሽታዎች ይከሰታሉ። ስለዚህ omega 3 መውሰድ እጅግ በጣም ወሳኝ ነው ማለት ነው። ይህም ብቻ ሳይሆን የልብ ጤንነትን፣ የደም ስርዓትንም በማስተካከል ትልቅ ሚና ይጫወታል። ለምሳሌ በደማችን ውስጥ እጅግ በጣም ጠቃሚ የሚባለውን ኮሌስትሮል ማለትም HDL ን በመጨመር፣ triglyceride ወይም LDL የሚባሉት መጥፎ ኮሌስትሮሎችን ደግሞ ከሰውነት በመቀነስ ኦሜጋ 3 ወይም omega 3 fatty acid እጅግ በጣም ወሳኝ ነው። በአንጻሩ ምን ያህል fish oil ወይም ኦሜጋ 3 እንውሰድ የሚለውን ከሐኪም ጋር መመካከር ያስፈልጋል። ከበዛም የምንወስደው መጠን መብዛትም የለበትም። ስለዚህ ከሐኪም ጋር በመመካከር የሚያስፈልጋችሁን በክኒን መልክ የሚዘጋጅ አለ፣ እንዲሁም ደግሞ በሚጠጣ መልክም የሚወሰዱ አሉ ማለት ነው፣ በፈሳሽ መልክ። ስለዚህ ከሐኪም ጋር በመመካከር በጣም ወሳኝ የሆነ ቫይታሚን ነው ማለት ነው፣ እድሜያቸው ከፍ ላሉ ሰዎች ማለት ነው። በአራተኛ ደረጃ ቫይታሚን ሲ ነው። ቫይታሚን ሲ በሰውነታችን ውስጥ በሽታ የመከላከል አቅምን ይጨምራል። ቫይታሚን ሲ antioxidant ነው። በሰውነታችን ውስጥ ያሉት መርዛማ የሆኑ ነገሮችን በማስወገድ እጅግ በጣም ወሳኝ ነው። ነጭ ደም ሴሎችን በመጨመር የበሽታ የመከላከል አቅምን ያጎለብታል። እድሜ ከ50 ዓመት በላይ ከፍ ሲል የበሽታ የመከላከል አቅም ይቀንሳል። ስለዚህ ቫይታሚን ሲም በተጨማሪነት መውሰድ ወሳኝ ይሆናል ማለት ነው። በአንጻሩ ቫይታሚን ሲን የት ልናገኝ እንችላለን ካላችሁ ደግሞ ከቅጠላቅጠል፣ ከፍራፍሬ ምግቦች የሚገኝ ይሆናል። ስለዚህ ሌላው ወሳኝ ቫይታሚን ደግሞ ቫይታሚን ሲ ነው ማለት ነው። በአምስተኛ ደረጃ ቫይታሚን B12 ነው። ቫይታሚን B12 በመርፌ መልክ የሚሰጥ አለ፣ በክኒን መልክ የሚሰጥ አለ። በመርፌ መልክ የሚሰጠው የበለጠ effective ነው። ከ4 ሳምንት ከ8 ሳምንት በየሳምንት አንድ ጊዜ የሚሰጥ አለ ማለት ነው። ቫይታሚን B12 ለነርቭ ስርዓት እጅግ በጣም ወሳኝ ነው። እድሜ እየጨመረ ሲሄድ ቅድም እንደነገርኳችሁ እንግዲህ ከነርቭ ስርዓት ጋር አንዳንድ ችግሮች ይኖራሉ። የመርሳት፣ የማስታወስ፣ focus የማድረግ ችግሮች ሊከሰቱ ይችላሉ። ስለዚህ ቫይታሚን B12 መውሰድ በጣም ጠቃሚ ነው። በተለይ እድሜያችሁ ከ50 ዓመት በላይ የሆነ ማለት ነው። ታዲያ ከምግብም ልናገኘው እንችላለን። ቫይታሚን B12 ን ፕሮቲን ማለት ከወተት፣ ከአሳ፣ ከስጋ፣ ከዶሮ ስጋ፣ ከእንቁላል የምናገኘው ይሆናል። ነገር ግን ምንድን ነው መሰላችሁ ውድ ተመልካቾች፣ አንዳንድ ጊዜ ከምግብ የምናገኘው የቫይታሚን መጠን በቂ ላይሆን ይችላል። እድሜ ከፍ ሲል ደግሞ ከአንጀት የመመጠጥ አቅሙም እየቀነሰ ስለሚሄድ ተጨማሪነት በ supplement መልክ መውሰዱ ጠቃሚ ነው። ስለዚህ ሌላው ወሳኝ ቫይታሚን ደግሞ ቫይታሚን B12 ነው ማለት ነው። ሌሎችም አሉ በእርግጥ ቫይታሚን B6፣ ቫይታሚን B3 እነሱንም ጨምራችሁ ብትወስዱ እጅግ በጣም ወሳኝ ነው። ስድስተኛ ንጥረ ነገር ነው ካልሽየም ነው። ካልሽየም actually ወደ ቫይታሚን ሳይሆን ወደ ንጥረ ነገር የሚካተት ነው። እንግዲህ ካልሽየም ደግሞ የአጥንት ጥንካሬን በመጠበቅ እጅግ በጣም ወሳኝ ነው። ቫይታሚን ዲ ምን አልነ? ከአንጀት ላይ ካልሽየምን በመምጠጥ የአጥንትን ጥንካሬ፣ የጥርስን ጥንካሬ፣ የጡንቻን ጥንካሬ፣ የመገጣጠሚያ ጤንነትን ይጠብቃል ብለናል። ይህን የሚያደርገው ግን ካልሽየምን በመውሰድ ነው። ካልሽየም ከሌለ ቫይታሚን ዲ ብቻውን ምንም አያደርግም። ስለዚህ ካልሽየም እጅግ በጣም ሌላው ወሳኝ የሆነ ንጥረ ነገር ነው። ውድ ተመልካቾች፣ ምን ያህል ጊዜ እንውሰድ፣ ለምን ያህል የት እናገኛለን የሚል ጥያቄ ካላችሁ ደግሞ በእርግጥ ይህን ከሐኪም ጋር በመቀራረብ መነጋገር ይቻላል። እነዚህን ሁሉ ቫይታሚኖች በአንድ ጊዜ መውሰድ ያስፈልጋል የሚል ጥያቄም ሊነሳ ይችላል። አንዳንዶቹ ማቀናጀት እጅግ በጣም ጠቃሚ ይሆናል። ለምሳሌ ቫይታሚን ዲን እና ካልሽየምን ከተቻለ ማግኒዥየምን መጨመር በጣም መልካም ነው። አያችሁ፣ ግንበኛ ገንቢው የሚገነባበት ሲሚንቶ ከሌለ ቤቱን መገንባት አይችልም። ገንቢም ከሌለ material ኡ ብቻው ምንም አያደርግም። ስለዚህ ቫይታሚን ዲ እና ካልሽየምም ቫይታሚን ዲ ከሌለ ካልሽየም ምንም ጥቅም የለውም። ካልሽየም ከሌለም ቫይታሚን ዲ ጥቅም የለውም። ስለዚህ ቫይታሚን ዲ፣ ካልሽየም እና ማግኒዥየምን አቀናጅቶ መውሰድ የአጥንት ጥንካሬያችሁን የበለጠ ለማጠንከር ይረዳችኋል ማለት ነው። ለዚህ እድሜ ከፍ ሲል ወገቤን አመመኝ፣ ጉልበቴ ለጋ ችግር አለ፣ እንደዚህ እንደዚህ የሚሉት ከአጥንት መሳሳት ጋር የሚያያዙ ችግሮች ስለሆኑ በጊዜ ለመከላከልም ይረዳችኋል። ስለዚህ እነዚህም ቫይታሚኖች አንድ ላይ ልትወስዱ ትችላላችሁ። ለምሳሌ ቫይታሚን ዲን እና fish oil ን ልታቀናጁ ትችላላችሁ። ለምን? ቫይታሚን ዲ ቅባትነት ባላቸው ምግቦች የሚሟሟ ነው። ስለዚህ ቅባትነት omega 3 fatty acid ወይም ኦሜጋ 3 እነዚህ fish oil የምንላቸው ቅባትነት ያላቸው ስለሆኑ እንዲሟሟ ያደርገዋል። ቫይታሚን ዲን absorb እንዲሆን፣ ከአንጀት እንዲመጠጥ በማድረግ ይረዱታል። ስለዚህ እነዚህን እያቀናጀን ልንወስድ እንችላለን። ሌሎችን ደግሞ እያፈራረቅን ልንወስድ እንችላለን። ለ3 ወር ለ4 ወር ያህል የተወሰነ ያህል ከወሰድን በኋላ በተለይም የደም መጠናችን፣ የቫይታሚን B12 መጠናችን ምን ያህል ነው፣ የቫይታሚን ዲ መጠን ምን ያህል ነው ብለን check አድርገን ከተነሳን ለምን ያህል ጊዜ እንደምንወስድም ይታወቃል። ለ3 ወር ለ4 ወር አነስተኛ ከሆነ እሱን ካስተካከልን በኋላ ቀሪውን በ supplement መልክ ለምሳሌ በቀን 800 international unit ቫይታሚን ዲ ይበቃችኋል ካስተካከላችሁ በኋላ ማለት ነው የቫይታሚን ዲ መጠናችሁን። ሌሎችም እንደዚሁ daily supplement እያደረጋችሁ መውሰድ ትችላላችሁ። ለተወሰነ ጊዜ ከወሰዳችሁ ቫይታሚኖች ብዙ ጊዜ በጉበት ላይ ይከማቻሉ። ጉበት ደግሞ ለቀሪው ጊዜ ያለውን እየቸረቸረ ይጠቀማል። ስለዚህ እያለፋችሁ ለተወሰነ እንትኑም ልትወስዱ ትችላላችሁ። Otherwise በየቀኑ መጠኑ ዝቅ አድርጋችሁ የምትወስዱበት ሁኔታ ይኖራል። የት እናገኛለን? Pharmacist ማግኘት ትችላላችሁ። እንዲሁም ደግሞ over the counter medication ናቸው፣ ብዙዎቹ ማዘዣ የማያስፈልጋቸው ስለሆኑ ከአማዞን መግዛት ትችላላችሁ። ስለዚህ በዚህ መልክ እንግዲህ ለቤተሰቦቻችሁ፣ ለእናት ለአባቶቻችሁ፣ ለራሳችሁም ደግሞ እድሜያችሁ ከ50 ዓመት በላይ ከፍ ያለ እነዚህ ቫይታሚኖችን ብትወስዱ ለጤንነታችሁ መልካም ነው ለማለት ያህል ነው። የዛሬም በዚህ አበቃው። በቀጣይ በሌላ እስክንገናኝ ሰላም ይብዛላችሁ።